ያልተጠበቀው ሆኖ የዓለም ፖለቲካ ስሪት ምን እንደሆነ ሀያላኑ ጦር ባዘመቱባቸው፣ ምስለኔያቸውን ባስቀመጡባቸው ወይንም ሊያስቀምጡ ደፋ ቀና በሚሉባቸው ሀገራት የመጨረሻ ግብ ምንን መሰረት እንዳደረገ እህሏቸው ሲያልቅ አሳይቶናል። ያሳለፍነው 2017 ዓለም ተደንቆ ተገርሞ ለካስ እንዲህ ነው ብሎ እጁን አፉ ላይ ጭኖ ተመልክቶታል። ለዓመታት በውድመትና ጉስቅልና በቆየችው ሶሪያ የሆነውን ሁሉ በፈረንጆቹ 2024 ማብቂያ ታህሳስ ወር ላይ ተጠናክሮ የቀጠለው የታጣቂው ቡድን ጥቃት አይሎ የአልአሳድ ስርወ መንግስትን ገረሰሰ። ለ15 ዓመታት የዘለቀውን ጦርነትና ቀውስ እንዲያበቃም አስቻለም። ለ29 ዓመታት ሀገሪቷን መርቷል። ሐፊዝ አልአሳድ በሰኔ 2000 ህይወታቸው ሲያልፍ ልጃቸው በሺር አልአሳድ ተተኩም። ከአባታቸው የተረከቡትን ስልጣን እንዳሻቸው ሆኑበት። አምባገነን የሚል ስም አሰጥቷቸው የአረቡን ዓለም መልክ የቀየረው የአረብ አብዮት ወደ ጓዳቸው ዘልቆ እስኪነቀንቃቸው ድረስ የመካከለኛው ምስራቅ ሀገራትን የደረጃ አስተዳደራቸውን የረጅም ዓመታት መሪዎቻቸውን ባጡበት፣ ብዙዎቹ ወደ ውክልና ጦርነት ሜዳነት በተቀየሩበት ለሶሪያም አልቀረም። እስከ ልጅ የዘለቀው ስርወ መንግስትን ነቀነቀ። የውጭ ኃይሎችም ሰልፋቸውን አስተካክለው ህዝቧ እልቂት ስደትን ያስተናገደበትን፣ መሪዎቿ መረጋጋት ሳይችሉ ያደሩበትን፣ ምድሯ የሀያላን ኃይል መለካከያ የሆነበትን አውድ ወለዱ። በሺር አልአሳድ በኢራን፣ ሩሲያና ቻይና በመሳሰሉ ሀገራት እየተደገፉ ብረት አንስተው የሚታገሏቸው ጋር በድብብቆሽና በጦርነት ዘለቁ። 13 ዓመታትን የዘለቀው ጦርነትና እልቂት ግማሽ ሚሊዮን ያህል ሶሪያውያንን ገድሏል። ሀገር እያላቸው እንደሌላቸው ከ6 ሚሊዮን የሚልቁ ሀገር ጥለው በመላው ዓለም ተበተኑ። ሀገራችንን ጨምሮ ውብ ከተሞቿ ትዝታ ሆኑ። ታሪካዊ ቅርሶቿ ወደ ፍርስራሽነት ተቀየሩ። በመጨረሻ ግን ያልተጠበቀው ሆነ። 50 ዓመታትን ያለ ከልካይ የስልጣን እልፍኙን የናኘበት አምባገነን የሚል ስያሜ ያተረፈው የአሳድ ስርወ መንግስት ተገረሰሰ። በሺር አልአሳድ ሶሪያን ጥለው ኮበለሉ። በጦር ስታበረታቸው የቆየችው ሩሲያ ደግሞ መሸሻቸው ነበረች። በእርግጥም የ2 ሳምንት ውጊያ ይህንን ይፈጥራል ብሎ የገመተ አልነበረም። የአሳድ ሰራዊት አማጽያኑ ወደ ከተማ ሲገባ ለመፋለም ምንም አይነት ሙከራ ለማድረጉን የሰማው የዓለም ሕዝብ አጃኢብ ሲል ተገረመ። ለዚህ ሁሉ ክስተት መነሻ ብዙ ቢባልም የታሪኩ ባለቤት ግን ሀያት ታህሪር አልሻም በተሰኘው እስላማዊ ታጣቂ ቡድን የሚመራው የሶሪያው አማጽያን ጥምረት ነው። መሪው ደግሞ አህመድ ሁሴን አልሻራ።
نعيش في اللحظات الأخيرة لتحرير مدينة حمص بإذن الله تعالى.
በ1982 በደማስቆ የተወለደው አህመድ አልሻራ ወይንም በትግል ላይ በነበረበት ወቅት ጦር በመራበት ተራራ ስም አቡ መሐመድ አልጎላኒ አሜሪካ እሱን ለያዘ የ10 ሚሊዮን ዶላር ሽልማት ሰጣለሁ እስከ ማለት የደረሰችበት፣ እሱም የሚመራው ቡድንም በሽብርተኝነት የተፈረጀ ነበር። አህመድ አልሻራ 24 ዓመታት በኢራቅና በሶሪያ በተደረጉ ውጊያዎች ላይ ሲሳተፍ ቆይቷል። አሜሪካ ኢራቅን በወረረችበት ወቅት ከኢራቃውያን ጎን ለመሆን ወደ ባግዳድም አምርቷል። በኢራቅ እያለም በአሜሪካ ጦር ተይዞ ለ5 ዓመታት በእስር የቆየ ሲሆን ከእስር ከተለቀቀ በኋላም ወደ ሀገሩ ሶሪያ በመምጣት ይህንኑ ታጣቂ ቡድን መስርቷል። ከአሳድ መንግስት መኮብለል በኋላ ባደገበት ስም መጠራት የጀመረው አህመድ አልሻራ አልኑስራ የተሰኘውን ታጣቂ ቡድን በ2012 ሲመሰረት ከአልቃይዳ ጋር ግንኙነት ነበረው። በ2016 ግንኙነቱን አቋርጦ የቡድኑን መጠሪያ ሀያት ተሕሪር አልሻም ሆነ። እንዳሰላለፋቸው ከሀገራት ድጋፍ እንዳገኘ የሚነገርለት ይህ ቡድን ሲፋለም ቆይቶ 10 ቀናት ባልሞላ ጥቃት ደማስቆን ጨምሮ በርካታ የሶሪያ ዋና ዋና ከተሞችን ተቆጣጠረ። የአሳድ አስተዳደርም አክትሞለታል ሲል አወጀ። በሶሪያ ምርጫ እስከሚካሄድም የሽግግር ጊዜ አስተዳደሩ መሪም ሆነ። ትላንት በእግር በፈረስ የሚፈልጉት ሳይቀር ድጋፋቸውን ሰጡ። አሜሪካ አውጥታው የነበረውን የእስር ማዘዣንም መሰረዟን አስታወቀች። የዚህ ኃይል ወደ ስልጣን መምጣት በርካቶችን የማስገረሙን ያህል ለሶሪያውያን ሀገራችን ትመለስልን ይሆን የሚል ተስፋን ያቀበለ ነበር። ዛሬም የጦርነት ስጋቱ ጨርሶ የተገፈፈ ባይሆንም የሶሪያውያንን ነገ ክፍት ያደረገ ነውና ዓለም በአዎንታ ተመልክቶታል። ዓመቱ ግን ይህንኑ ክስተት ታዝቦ ብቻ ሳይሆን ተመስጦም አስተናግዶታል።